አግዙኝ። በቃ ምን ችግር አለው? እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳያን አበላ አልነበር። እርዱኝ፣ ራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ።
እስቲ ተረጋጊ ቲጂ፣ እስኪ አታልቅሽ፣ ተረጋጊና ያለውን ነገር አስረጃቸው። ሆቴሉ ምንድን ነው የተፈጠረው? የሆነብሽ ነገር ምንድን ነው? ያለውን ነገር አስረጂ። እየጠየቁሽ ነው። ተረጋግተሽ አስረጂ ያለውን ነገር። ክፍያ
አታስጨንቁኝ። በቃ ሲያስቸግረኝ እኔ ብዬ ጠይቄ አላውቅም። ያን የሚያውቅ ደግሞ ያውቃል። ሁሉም ሰው ያውቃል። ሰባት ነው ስምንት ሰው ናቸው፣ ዘጠኝ ሰዎች ያውቃሉ። አላስገባም አላስወጣም ብለውኛል። ስለዚህ እኔ ለምኜ እነሱ ብር መክፈል ነው የምፈልገው። ልጆች ማስደግበት የለኝም፣ ምንበላ የለም፣ ምንጠጣ የለም። እንደዚህ ብዬ ስናገር ግልጽ በመናገሬ እርዱኝ፣ እርዱኝ፣ አነስንሱኝ፣ አትጠይቁኝ። ሞራሌ ተነክቷል። በቃ ጭቅጭቅ አልፈልግም።
እሺ፣ ሆቴሉ ምንድን ነው የሆነው? መቼ ነው የተዘጋው ሆቴሉ የተመረቀው?
ቆየው አውቄ አምቄ ያዝኩት። በቃ እኔ አሁን አግዙኝ አልኩት። በቃ እርዱኝ አልኳቸው። በቃ ችግር አጋጠመኝ፣ አግዙኝ፣ እርዱኝ። በቃ ችግር አጋጠመኝ እኮ ነው አጋጠመኝ አለ አጋጠመኝ ብዬ ወጣሁት። እኔ እዛ ተጎዳሁ ብቻዬን ሳምንት ወር ምን እያልኩ አቃተኝ። ሲያቅተኝ ወደ እናንተ ጋር ወጣሁ። በቃ አሁን ፈልገው እኔ ሞራሌ እንዲመለስ ነበር። ስለዚህ አግዙኝ፣ በቃ አግዙኝ፣ አግዙኝ በቃ ብዬ አላውቅም። እንደዚህ ብዬ ለምኜም አላውቅም። የምታወቀው በስራ ነው።
እሺ አታልቅሽ፣ በቃ አታልቅሽ ቲጂ፣ በቃ እሺ።
ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ፣ ክፉ አይንካችሁ፣ ክፉ አያችሁ። እውነት ለመናገር በዚህ ዘመን በዚህ ሰዓት የሚሆነው የሚታየው ነገር በጣም ቅጽበታዊ ነው። በፍጥነት በቅጽበት የሆነ ሰው ህይወት ሲለወጥ፣ ከመጥፎ ነገር ወደ ጥሩ ነገር ሲለወጥ፣ በቅጽበት ደግሞ ከጥሩ ነገር ወደ መጥፎ ነገር ሲለዋወጥ እናያለን እና የለውጡ ነገር በጣም ቅጽበታዊና እጅግ በጣም የፈጠነ ነው እና በዚህ ሰዓት ካላሰባችሁት ክፉ ነገር ፈጣሪ ይጠብቃችሁ። ቲጂ አገልግልን ዛሬ ትናንትና አላያቸዋትም ብዬ አላስብም። እጅግ በጣም ተሰብራ፣ እጅግ በጣም ሞራሏ ወድቆ፣ እጅግ በጣም ተስፋ ቆርጣ፣ ተስፋ አጥታ፣ ቀና ማለት አቅቷት እንደዛ ስትሆን ሳይ የእውነት ልቤን ነው የበላኝ። እቺ ልጅ ከአረብ ሀገር ነው ያው ኢትዮጵያም ላይ ሆና ሰው ቤት ውስጥ ተንከራታ፣ ሰው ቤት ውስጥ ተሰቃይታ፣ ሰው ቤት ውስጥ ሰርታ፣ ከዛ ደግሞ እንደምንም ተፍጨርጭራ ሰው ቤት በሰራችው ነው አረብ ሀገርም የተሰደደችው። እና አረብ ሀገርም ከተሰደደች በኋላ ያው ጥንካሬዋና ጉብዝናዋን እውነት ለመናገር ሁላችንም ኢትዮጵያኖች አናቅም ማለት አንችልም። እያየናት ነበረ። እንደ ምስክርነት እንደ ማስረጃ የምታቀርበው የእጇን መኮርኮ፣ እጇ ላይ ያለውን የሆነ የእጇን መቆሸሽ፣ የእጇን ይሄ እንዴት ነው የእጇን መገርጣት ነበረ ለህዝቡ የስራ ሰው መሆኗን፣ እዚህ ጋር ለመድረሷ ምክንያቱ ምንድን ነው ስትባል ጥረቷ እንደሆነ ስትናገር የነበረውና ዛሬ ግን ህዝብ ፊት ወጥታ አሁን አሁን ነው በቃ አሁን ወራት ውስጥ ነው ወይ 2 ወር ቢሆነው ነው ወይ አንድ ወር ከምናምን ቢሆነው ነው። በዚች በ2 ወር ውስጥ ምን ተፈጠረ፣ ቲጂን ምን አገኛት ብዬ የምር በእውነት እንደኔ ብዙ የደነገጣችሁ ሰዎች ልትኖሩ ትችላላችሁ። ደንግጫለሁ። ገና 2 ወር 3 ወር ያልሞላው ሆቴል ከፍታ አስመርቃ ወዳጅ ዘመዶቿ፣ ጓደኞቿ፣ ትልልቅ ሰዎች ከጎኗ ሆነው አርቲስቶች ሳይቀሩ ስመጥር ሰዎች እነ ሊያ ሳይቀሩ ሁላቸውም ሄደው እዛ አስመርቀውላት እኛም ደስ ብሎን ከመሬት ተነስታ ከገጠር መታ የሰው ቤት ሰርታ ኢትዮጵያ ላይ የሰው ቤት ተቀጥራ ሰርታ በ100 በ150 ብር ነው መቼ እንደዛ ሰርታ ራሷን እንደምንም ብላ አረብ ሀገር ሄዳ ደግሞ መነሻ ገንዘብ ይዛ ገብታ ኢትዮጵያ ላይ አሻሮ ቆልቼ ጀሪካን በጀሪካን ውሃ ተሸክሜ አፈር ድሜ በልቼ አሻሮ እየቆላው እንቅልፌ ሲመጣ እዛው ድንጋይ ላይ እየተኛውኝ ብላ በተለያየ ቲቪ መስኮቶች ላይ ቀርባ እንትኗን ምንድነው ልምዷን experience ሷን share ስታደርግልን ነበረ። ለብዙ ሰው መማሪያ የሚሆን ነው። ስራ ማትንቅ፣ ይሄ ጎንበስ ማለት የማትፈራ፣ ጎንበስ ዝቅ ማለት የማትንቅ ጠንካራ ልጅ፣ ጎበዝ ልጅ ናት። እውነት ለመናገር በጣም ምሳሌ መሆን የምትችል ጎበዝ ልጅ ናት። እንደ ምሳሌም እያንዳንዱ የቲቪ መስኮት ላይ አቅርበዋት፣ እያንዳንዱ የቲቪ መስኮቱ ላይ አቅርበዋት ጥያቄ ሲጠይቋት ያለፈችበትን መንገድ ሲጠይቋትና ስትናገር ነበረ። በቀን ምን ያህል ስትባል አንድ በሬ እጨርሳለሁ ብላለች። በቀን አንድ በሬ እሰራለሁ ማለት ቀልድ አይደለም። በቀን አንድ በሬ የምትሰራ፣ በቀን አንድ በሬ አገልግል የምታቀርብ እቺ ጀግና ጠንካራ ብርቱ ሴት ምን ሆና ነው ዛሬ ራቁቷን እንደዚህ ልብሷን እስከ ማውለቅ ራሷን እስካለመቆጣጠር ገና ሆቴሉን ከከፈተችው 3 ወር ያልሞላት 2 ወር ከምናምን አንድ ወር ምናምን ብቻ የሆናት ይቺ ወጣት ልጅ ምን ነክቷት ነው ዛሬ ወጥታ እርዱኝ እርዱኝ ብላ ጭራሽ ወደ ልመናው የገባችው?
በእርግጠኝነት ካልቸገራት፣ በእርግጠኝነት ትልቅ ነገር ካልደረሰባት እንዲህ አታደርግም። ምንድነው የተፈጠረው? ምንድነው የሆነችው? ማን ነው እንዲህ እያጠቃት ያለችው? ዘጠኝ ሰዎች ናቸው ከጀርቤ ያሉት። የፖሊስ አካላቶች አሉ። እያሰቃዩኝ ነው፣ እያስፈረሙኝ፣ የማላቃቸውን ወረቀቶች እያስፈረሙኝ እየዘረፉኝ ነው። የለኝም፣ በቃ የለኝም፣ እርዱኝ፣ አግዙኝ። እኔ ይሄ ነው ያ ነው ብላችሁ አትጠይቁ። በብዙ ብሶት ውስጥ ነው ያለሁት፣ በብዙ ስቃይ ውስጥ ነው ያለሁት። መቆጣጠር አቅቶኛል። ራሴን ከማጥፋቴ በፊት አግዙኝ፣ እርዱኝ። የኢትዮጵያ ሕዝብ እኔ እርዱኝ ብዬ አላቅም። እኔ አግዙኝ ብዬ አላቅም። አሁን ግን ከአቅሜ በላይ ነው። ሰዎቹ ገብተው ምን ሆነሽ ነው? ምን ተፈጥሮ ነው? ተረጋጊና ልብሷን እስከ ማውለቅ ድረስ ነው የደረሰችው። ማን ነው እንዲህ እያደረጋት ያለው? በጣም ይከፋል እውነት ለመናገር። ከዛ መሬት ተነስታ፣ ከዛ አፈር ተነስታ እዚህ ጋር የደረሰችን ልጅ እንደ ሀገርም በቃ እንደ ሀገርም እንደ ወገንም እንደ ሰውም የሆነ ሰብአዊነት እንደሚሰማውም ሰው ደስ ብሎት ይቺ ልጅ እንድትጓዝ የመንግስት ባለስልጣናቶች፣ በተለያየ ቦታ ላይ ታክስ የሚቆርጡ ሰዎች እያንዳንዳቸው አግዟት እንዳትወድቅ አበርትተዋት፣ ኢኮኖሚ ነው አይደለ? እየሰራች ነው። በስሯ 10 20 ሰራተኛ ከያዘች ያ ምንድን ነው? ያ ምንድን ነው? ስራ ከፍታ እየሰራች ከሆነ ግብር ትገብርበታለች። ይቺ ልጅ ለሀገር ትጠቅማለች ማለት ነው። ለወጣቶች የስራ እድል ከፍታለች ማለት ነው። So እቺ ልጅ ልትታገዝ ነበር የሚገባት እንጂ ሊጥሏት እንዲደፋ ቀና የሚሉ ሰዎች እነማን ናቸው? እሷም ቢሆን እንዲህ ነው ብላ መናገር አልቻለችም ፈርታ። ምክንያቱም ያጠቋታል ወይም ደግሞ የነበረችበትን ቦታ ድጋሚ እንዳትቆም አድርገው ያፈርሷታል። እና ይቺ ልጅ ጨንቋታል፣ የምታደርገው ጠፍቷታል። ዘመኗን፣ እድሜዋን፣ ወጣትነቷን፣ ልጅነቷን ከፍላ ነፍሷን ቀብዳ ሲዛ እንዲህ አፈር ድሜ በልታ ቀና ብላ ለመቆም ዛሬ እየታገለች ባለችበት በዚህ ሰዓት እንደገና ደግሞ መልሶ ሌላ እንዲህ ወደ አፈር መመለስ ቀላል አይደለም። ይቺ ልጅ ሞራሏ በቃ የለም። እኔ ሞራል የለኝም፣ ሞራሌ ተሰብሯል፣ ደቅቅ ያለው፣ ተሸንፍ ያለው፣ ተረትች ያለው፣ አግዙኝ። እኔ ምንድን ነው ብላችሁ አትጠይቁኝ። Just አግዙኝ፣ እርዳታችሁን ነው የምፈልገው፣ እገዛችሁን ነው የምፈልገው ብላ እያለቀሰች ቲሸርቷን እስከ ማውለቅ ድረስ፣ ልብሷን እስከ ማውለቅ ድረስ የሚያደርስ ስሜቷን መቆጣጠር እስከምችል ድረስ መሰበሯ መድቀቋ ያስታውቃል። እና ምንድን ነው እየተከናወነ ያለው? በዙሪያ ያላችሁ ሰዎች ቀርባችሁ ጠይቋት። ቲጂዬ ምንድን ነው የሆንሽው? ምንድን ነው የተፈጠረው? ማን ነው ለዚህ እየዳረገሽ ያለው? ማን ነው እንዴት እንድትሆኝ እያደረገሽ ያለው? ማን ነው እያሰቃየሽ ያለው? በምን ምክንያት ነው በሏት። ትናንትና ያንን የሚመስል አምስት ያኒ five star ሆቴል ውስጥ ከፈትኩኝ ብላ ደስ ብሏት ጠርታችሁ ጋብዛችሁ ቤቷን ከፍታ ያስገባቻችሁ ሰዎች please ጠይቋት። ይቺ ልጅ በህይወት እያለች መርዳት የምትችሉ እርዷት። በተለያየ ነገር ማን ነው እንደዚህ fake ነገሮችን እያስፈረመ ንብረቷን እየወረሳት ያለው? ማን ነው እየወሰደባት ያለው? ማን ነው እየዘረፋት ያለው? ማን ነው የሰራችበትን በሙሉ ወስዶ በባዶ ያስቀራት፣ በዜሮ ያስቀራት? ማን ነው እንደዚህ ህይወቷን ያመሰቃቀለው? ይሄንን ነገር እባካችሁ እንደ ሀገር መንግስት ራሱ እጁን አስገብቶ፣ የምሬን ነው ምላችሁ። ማናት እሷ መንግስት እንዳትሉኝ፣ እሷ አንድ ለወጣቶች ስራ የፈጠረች ብርቱ ዜጋ ናት። ጎበዝ ሴት ናት። ለሴቶች ተምሳሌት መሆን የምትችል ጠንካራ ጎበዝ ሴት ናት። ከገጠር መታ የሰው